የተወደዳችሁና የተከበራችሁ ወንድም እህቶች፣ እንግዲህ ከሪያድ እስር ቤት ውስጥ ነው ማለት ነው ይህን ድምፅ የምናሰማው። ላልሰማ ሰው አድርሱልን ማለት ነው። ምክንያቱም መንግስታችን ያው እያስገባው ነው እያለ ያው ህዝቡን እያታለለ ነው፣ ድምፅ እንዳይኮንልን ማለት ነው። ምክንያቱም እሱ አሁን እስካሁን 20,000 ሰው ገብቷል 2 ወር ውስጥ። የታሰረው ደግሞ እጥፍ ነው፣ ወደ 40,000 የሚሆን ነው አዲስ የታሰረ ማለት ነው፣ ፎርም ያልሞሉ እና በጣም የሚያሳዝን ነው። ከዛ በፊት ራሱ ወደ 100,000 የሚሆኑ አሉ። ስለዚህ በዚህ ሁኔታ በረራ ከቀጠለ በ2 ዓመትም የምንገባ አይመስልም። በዛ ላይ ሰው በጣም ተባዝቷል ማለት ነው፣ ቤት ውስጥ በበሽታ በተለያየ ነገር። የህዝቡን ቪዲዮ ትንሽ አሁን አሳያችኋለሁ። Background
የምትመለከቱት የሰው ልጅ ነው ማለት ነው። በጣም
እና እኛ ወጣቶች እንኳን ምንም አንሆንም። አባቶች አሉ፣ ታማሚ አለ፣ የልብ ታማሚ
ያልኩት እኛ የኢትዮጵያ ሙስሊሞች ብዙ ችግር አለብን። ሐቂቀተን ይሄው በሰሜን ያለው ሁኔታ ታያላችሁ። መሻይኾች ብዙዎቹ ተሰደዋል፣ ንብረታቸው ወድሟል። ብዙዎቹ ሐለቃዎች ጠፍተዋል፣ ኪታቦች ተቃጥለዋል። ብዙ ነገር ነው የደረሰው። የወደመው ነገር ቀላል ነገር አይደለም። ገና አሁንም መፍትሄውም እንደሆነ የሚታወቅ ነገር አይደለም። ነገ እዚህኛ ጋር ሁላ ሊመጣ ይችላልና ይሄ በላ ሊመለስ የሚችለው በመስራት ነው፣ በመተዛዘን፣ በመደጋገፍ፣ በመረዳዳት፣ ሁላችንም ጃሂሎች ነን በማለት አናውቅም። ሁላችንም ማንም ማንም ቀና ብሎ እንዲህ ሊንቀባረርበት አይገባም። ማንም በማንም ሀብታም ይሁን ምን ይሁን ኩራት ለአላህ ብቻ ነው። ማንም ማንም ላይ መኩራት የለበትም። ይሄ ነው ኢስላም ያስተማረን። አሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም በአህያ ሄደዋል። በአህያ ላይ ከኋላ ሰው ጭነው። እኛውን ትዕቢት ይዞናል፣ ትዕቢት ይዞናል። ይህ መኪና አልነዳም፣ ቪትስ አልነዳም ይላል። የአንተ ነቢይ ግን ታላቅ ነቢይ በአህያ ላይ ሄደዋል እኮ። የአንተ ነቢይ ሰሌን ላይ ተኝተዋል። ይሄ እንዳትርሳ። የእኛ ነቢይ ገና ያልተበጠረ ስንዴ ያልተበጠረ ገብስ ከነገለባው በተሰራ ቂጣ በልተዋል። ጎሮሮ የሚልጥ ጨጓራ የሚልጥ ቂጣ እየበሉ ነው የኖሩት። እውን እሳቸው የምንወድ ከሆነ እንደዚህ ነው እንጂ በመንቀባረር አይደለም ነው። ይሄ መንቀባረር ኸይር አያመጣም። ይሄ የሌለ ኩራት አሸንፈን ባለድል ሆነን እኮ ቢሆን ኖሮ ጥሩ ነው። ግን ያው በሄድንበት ሙስሊም ይናቃል። በሄድክበት አንድ መስጊድ ለመስራት ስንት መከራ ነው የምናየው። ሰላት ለመስገድ ተማሪዎች የሁሉ ስቃይ ለምን ያሉ? በየአመቱ ስንት አመት ነው። እኛም ተቸገርን፣ ወለ እንቸገራለን። ለምን ችግሩን ለመፍታት እኛ serious ኦች የምር አይደለም፣ እኛ የምር አይደለም እንጂ ሰላት እንስገድ ብለን መጠየቅ ነበረብን። ጎንበስ ቀና ለማለት ታክስ እኛንም የምንከፍለው መርካቶ ነጋዴ ተሰልፎ ነው የሚከፍለው። ይከፍላል፣ ይከፍላል፣ ይከፍላል። ልማት ሙስሊም አካባቢ የለም፣ ውሃ የለ፣ መብራት የለ። የሙስሊም አካባቢ ንዩት፣ አብዛኛው ችግር ነው። ለምን? ጥፋቱ የኛ ነው፣ የኛ ነው። መጅሊስ ለምን ይጨማለቃል? የኛ ነው ጥፋት። መጅሊስ የኔ ነው ብለን በእውቀት በገንዘብ ሁላችንም ተሳትፎ አናደርግም። ሁላችንም ታዛቢዎች ነን። ዳር ቆመን ነው የምናየው። No፣ ይሄ መሆን የለበትም። ያ ጀማ ነገ አላህ ፊት እንጠይቃል። የኢትዮጵያው ራሱ ውለታ አለብን። እችን ሀገር ታላቅ የምናረጋት እኛ ነን። ከእኛ ውጭ ማንም አያደርግም። ወላሂ ለምን ኢትዮጵያ ውስጥ balance ነው የጠፋው? ጽንፈኝነት ነው የበዛው። የብሔር ጽንፈኝነት፣ የሀገር መውደድ ጽንፈኝነት፣ የሃይማኖት ጽንፈኝነት። ብሔሩንም ሃይማኖቱንም ሀገሩንም አቻችሎ መሄድ የሚችለው ሙእሚን ነው። ወከዛሊከ ጀዐልናኩም ኡመተን ወሰጣ ብሏል። እናንተ ናችሁ ብሏል። ወሰጥ በቃ ቁርአን እኮ ነው ያለው። ምርጥ ህዝቦች፣ ሚዛናዊ ህዝቦች እናንተ ናችሁ። ብሔርንም ቦታው የምትሰጡ ሀገርንም ቦታ እምነትንም ሁሉንም አቻችላችሁ የምትሄዱት እናንተ ናችሁ ብሏል። ሌሎቹ አይችሉም። ብሔርተኛ ይሆናል፣ ስለ ሀገር ማያስብ፣ ሀገር ሀገር ይላል፣ ስለ ብሔር ስለ ሰው የማያስብ ይሆናል። እንደዚህ ነው፣ ጽንፍ በጽንፍ ነው የሚሆነው። እናንተ ግን ሁሉ ነገር ማቻቻል ትችላላችሁ። ኃላፊነቱ የእናንተ ነው ተብሏልና አደራ ብዬ ለማስታወስ ነው። አስረዘምኩኝ።